ባላችሁበት ሁሉ እግዚአብሔር ከእናንተ ጋር ይሁን። ዛሬ የምንመለከተው ከሆሳዕና በኋላ እስከ ቅዳሜ ስዑር ያሉትን ዕለታት ምስጢርና ምሳሌ ይሆናል። ይህ ከእሁድ የሆሳዕና ዕለት ከሰዓት በኋላ ጀምሮ እስከ አርብ ምሽት ድረስ ያለው ሰዓት ሕማማት ተብሎ ተሰይሟል። ይህ ሕማማት የተባለው ሳምንት የኢየሱስ ክርስቶስን መከራውንና የመጨረሻዋን የእሱን ሳምንት የምናስብበት ጊዜ ነው። በዚህ ጊዜ ውስጥ በቤተ ክርስቲያናችን ስርዓት ካህናት መስቀል በእጃቸው አይዙም፣ አያሳልሙም። ወይም ደግሞ ሁላችሁም እግዚአብሔር ይፍቱኝ ወይም እግዚአብሔር ይፍታኝ ብላችሁ ይፍቱኝ ብላችሁ ወደ ካህን አትቀርቡም። ለምን? አንደኛ ከእሁድ ከሰዓት ጀምራችሁ ስትቆጥሩ ግማሽ ቀን፣ ከዛ ሰኞ 1፣ ማክሰኞ 2፣ ሮብ 3፣ ሐሙስ 4፣ አርብ 5፣ 5 ቀን ተኩሉ እግዚአብሔር ይፍታ የማይባልበት መስቀል የማንሳለምበት ምንድነው ሚስጥሩ ስትሉ 5500 ዘመን በሰይጣን ባርነት የሰው ልጅ የነበረበትን እግዚአብሔር ይፍታ የሌለበት ኃጢአትና መከራ የሰለጠነበትን እናስብ። ምንም ደጋግ ሰዎች እና አብርሃም እና ይስሐቅ እና ያዕቆብ ወይም ሌላ የምታውቋቸው ቅዱሳን ቢኖሩም እንኳን ሲሞቱ እነሱ እንኳን ይሄዱ የነበረው ወደ ገነት አልነበረም፣ ወደ ሲኦል ነበር። ቦታቸው አይደለም። ባያቃጥላቸው እንኳን የሲኦል እሳት ቦታቸው አልነበረም። ስለዚህ 5 ቀን ተኩሉን 5 ቀን ተኩል በኋላ አድናሃል ያለው በሐሙስ ዕለት ወበመንፈቃ ለዕለት ትወለድ እሞለተ ወለትከ ያለው ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድናሃለሁ ያለውን ከ5 ቀን ተኩል በኋላ የተባለውን 5500 ዘመን በዚህ ሕማማት ሰሞን እናስባለን። ስለዚህ መስቀል መሳለም የለም፣ ይፍታህ የለም፣ ወይም ደግሞ ይፍታሽ የለም። ይህ ሰዓት የጌታን ሕማም የምናስብበትና የመጨረሻዋን ደግሞ የስቃውን ሳምንት የምናስብበት ነው። ይህ ሳምንት የሕማማት ሳምንት ይባላል። ለምን የሕማማት ሳምንት? አሁን እንዳልኳችሁ የጌታን ሕማም ሆሳዕና በአርያም ብለው ሁሉ ካመሰገኑት በኋላ አይሁድ፣ ፈሪሳውያን፣ ጸሐፍት ከፋቸው፣ ስብሰባ ጀመሩ። እንግደለው አሉ። ሰኞ ቀን ተሰበሰቡ፣ ማክሰኞ ተሰበሰቡ፣ ሮብ ተሰበሰቡ። ሮብ ማታ ያዙት፣ ሐሙስ ማታ ያዙት፣ ሐሙስ ማታ ያዙት፣ አርብ ሰቀሉት። ይህ ሳምንት የጌታ ሕማም ሳምንት ነው። ስቃውን የምናስብበት፣ መከራውን የምናስብበት፣ ስለ ሁላችን መከራ መቀበሉን የምናስብበት ነው። ሰኞ ቀን ስብሰባ አድርገው ስብሰባቸው አልተሳካም፣ ተፈጸመ። ማክሰኞ ቀንም ሲበተኑ፣ ሮብ ቀን ግን ምክራቸው ጸና። ምክንያቱም ይሁዳ የምትፈልጉትን አሳልፌ እሰጣችኋለሁ አለ። ስለዚህም ሐሙስ ማታ በቄድሮን ወንዝ ማዶ በአትክልቱ ስፍራ ጌቴሰማኒ ሲጸልይ በይሁዳ ተመርተው መጥተው ጌታችንን ያዙት። ይህች ሐሙስ ደግሞ ለየት ያለች ቀን ናት። አንደኛ የጸሎት ሐሙስ ትባላለች። ሁለት ትህትናን የፈጸመበት የሐዋርያቱን እግር ያጠበበት ነው። ሶስት ሚስጥረ ቁርባንን የሰራበት ዕለት ነው። ብዙ ጊዜ የጸሎት ሐሙስ ተብሎ ይህ ቀን ይታወቃል። በሀገራችን በእኛ ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዛን ቀን ንፍሮ ይቀቀላል፣ ጉልባን ይቀቀላል። ያ ደግሞ የአይሁድ ፋሲካ ነው። ጉልባን የሚቀቀልበት ምክንያት አለው። ያች ዕለት የአይሁድ ፋሲካ ናት። እስራኤል በዘጸአት 14 እንደተጻፈ ቀይ ባህርን ተሻግረው ወይም ከዛ የፋሲካን በዓል ሲያከብሩ በአፍለኛ ነገርና በንፍሮ ስላከበሩት ይህ የፋሲካ በዓል እኛም ዛሬ እናስበዋለን።
ኢትዮጵያ ቀድማ በሕገ ልቡና እግዚአብሔርን ያመለከች ለ1000 ዓመታትም በብሉይ እና በአይሁድ እምነት ወይም ደግሞ በቀደመው እነሆ በብሉይ ዘመን
የነበረው ስርዓት ጠብቃ እግዚአብሔርን ያመነች ስለሆነች በዓሉ በዓላችን ነው። ስለዚህ የዛን ቀን ንፍሮ የሚቀቀለው ጉልባን የሚደረገው ከግብጽ ባርነት ወጥተው በአፍለኛ የፋሲካን በዓል ያከበሩበት ነው። ሌላው የጸለየበት ነው። ሌላው የሐዋርያቱን እግር አጥቦ ትህትናን የፈጸመበት ነው። እኔ ለእናንተ እንዲህ ካደረኩ እናንተም ለወገኖቻችሁ እንዲህ አድርጉ ያለው ነው። ሌላው ደግሞ ታላቁ ምስጢር ነገ ስለ እናንተ ደሜ ይፈሳል፣ ነገ ስለ እናንተ ስጋ ይቆረሳል ብሎ በማቴዎስ 26 ቁጥር 26 እንደተጻፈ ጌታ ምስጢረ ቁርባንን የሰራበት ዕለት ነው። በዚህ ቀን ብቻ ቅዳሴ ይቀደሳል። በዚህ ቀን ቅዳሴውም ድምፅም ሳይጎላ በለሆሳስና በስውር አይነት ይቀደሳል። ይህም ጌታን እነሆ በስውር ተከታትለው የያዙበት የምናስብበትና እነሆ በዛን ቀን ምስጢረ ቁርባንንም ሲሰራ ለሐዋርያቱ ብቻ የሰራ መሆኑን ለማጠየቅና ለማመን ነው። ሐሙስ ማታ ያዙት። አርብ በ6 ሰዓት ሰቀሉት። አርብ የስቅለት ቀን ሁላችንም የጌታን መከራ የምናስብበት ቀን ነው። ሌሊቱን ሙሉ ደበደቡት። ሌሊቱን ሙሉ ገረፉት። ሐዋርያት ተበተኑ። ዮሐንስ ብቻ እየተከተለ ገባ። አርብ 6 ሰዓት ላይ በመስቀል ላይ ሰቀሉት። ከ6 ሰዓት እስከ 9 ሰዓት በምድር ላይ ጨለማ ነበረ ይላል። በ5 ቀኖትም ቸነከሩት። በ9 ሰዓት ነፍሱን ሰጠ። በ11 ሰዓት የአርማቴሙ መሴፋ ዮሴፍና ኒቆዲሞስ መጡ። ከጲላጦስም አስከሬኑን ለምነው ወሰዱ። በአዲስ መቃብርም ቀበሩት። ስለ ሁላችን ሞተ። ስለ ሁላችን መተላለፍ ቆሰለ። ስለ ሁላችን ደሙ ፈሰሰ። በመስቀል ላይ ያለ ገብርኤል መልአክ ሰይፉን መዘዘ። ላጥፋቸው አለ። በመስቀሉ ላይ ያለው ስለ ሁላችን መከራን የተቀበለው ተው አለው። ያንተ ምሕረት አያልቅም ብሎ ሰይፉን ወረወረ። ሚካኤል ዝም አለ። በብርሃን ጽዋ ቅዱስ ዑራኤል ደሙን ይቀዳል። ዮሐንስ ወንጌላዊ አልቻለም፣ ደረቱን ይደቃል። ድንግል ማርያምም አንድ ልጇ በመስቀል ላይ ሲሰቃይ አለቀሰች፣ አነባች። ያኔ ገና በከብቶች በረት ወልዳው እነሆ አስተኝታው በምታየው ሰዓት ሁሉን የምታቅ ድንግል ማርያም ዛሬ በመስቀል ላይ ተሰቅሎ በመቃብር እንደሚተኛ ብታቅም ሐዘኗ ግን እጅግ የከፋ ነበረ። አንድ ልጇ በመስቀል ተሰቀለ። ተጠማሁ ባለ ሰዓት እንኳን ሐሞትና ከርቤን የሰጡት ክፉዎች ልብሱን ገፈፉት፣ ሰቀሉት። አዎ 9 ሰዓት ነፍሱን ሰጠ። በ11 ሰዓት ወደ መቃብር ወረደ። ቅዳሜ ቅዳሜ ስዑር ይባላል። ሰዓረ ማለት ሻረ ማለት ነው። ሞትን ሽሮልናል። በመቃብር ያደረው በስጋ በነፍስ ግን ወደ ሲኦል ወርዶ ነው ሲኦልን መዘበረ፣ ነፍሳትንም ነፃ ወጣ። በቀራንዮ አደባባይ እየተሰቀልክ ስለ ሁላችን እጆችህን ለሕማም የዘረጋህ መድኃኔዓለም ሆይ፣ አዎ አምስት ቅንዋቶችህ ኃጢአትን የምንወጋባቸው ጦሮቻችን ናቸውና አቤቱ በእነሱ የሰይጣንን ኃይል ሁሉ አጥፋልን። አቤቱ መከራችንን ሁሉ ከኛ ውሰድ። አንተ ደምህን አፍስሰህ አድነህናል እናምናለን። ኢሳይያስ ባየነው ጊዜ ደም ግባት የለውም ብሎ እንደተናገረ አንተ ግን በእኛ ዘንድ ደም ግባት አለህ ጌታ ሆይ። በኦርቶዶክሳውያን ዘንድ ደም ግባት አለህ። ፈሪሳውያን አምላክ አይደለህም ብለው እንደሰቀሉ፣ ፈጣሪ አይደለህም ብለው እንደሰቀሉህ እኛ ኦርቶዶክሳውያን አንክድህም፣ ፈጣሪ ነህ። እኛ ኦርቶዶክሳውያን አንክድህም፣ ውበት አለህ፣ አምላክ ነህ። ዛሬ ሌሎች አማላጅ ነህ እንደሚሉህ፣ ዛሬ ሌሎች ፍጡር ነህ እንደሚሉህ አንልህም። አንተ ሰማይን የዘረጋህ ነህ፣ አንተ ምድርን የመሰረትክ ነህ ጌታ ሆይ። ሕማምህ ሕማማችን ነው፣ ስቃይህ ስቃያችን ነው። ዛሬ ያንን ተሸክመን እንኖራለን። አዎ ጌታ ሆይ አንተ ሞትን እንደሻርከው ዛሬም ሞታችንን እንደሻርከው ነገም ዳግም ስትመጣ በቀኝህ ከሚቆሙት ቅዱሳን አድርገህ ከመቃብር የምንወጣበትን አዲስ ሕይወት ስጠን። አገራችንን ተመልከትልን፣ ገጸ ምሕረትህን አብዛልን። በዚህ ሰዓት በተለያየ ሁኔታ በስቃይ በመከራ ያሉትን ሁሉ አምላክ ሆይ በረድኤት ዓይንህ እየን። እኛም ሌላ ማን አለን? ወደ አንተ ወደ ቀራንዮ አደባባይ እናያለን። መስቀል ኃይላችን ነው። መስቀልህ የነፍሳችን መዳኛ ነው። እንሳለመዋለን። ደም ፈሶበታል፣ እንሰግድለታለን። ጌታ ሆይ ሕማምህ ሕማማችንን ይውሰድ። አሜን።